HTML part 2 የሚሆነው ምንድን ነው ማለት ነው? ዛሬ የምናየው list እና text formatting ነው የምናየው ማለት ነው። የመጀመሪያ ቪዲዮ list ላሳያችሁ እና ወደ formatting እንሄዳለን። So Spec Editor የሚለው application ኣችሁ ትከፍታላችሁ። መጀመሪያ note ኡ ያው ብዙም ስላልሆነ አልፌዋለሁ። ያው እዚሁ አስረዳችኋለሁ። አንድ folder አለኝ እኔ አቡኪቲች የሚል፣ እዚህ folder ውስጥ እገባለሁ። እዚህ folder ውስጥ ስትገቡ organize አድርጉት folder ኣችሁ ነው ደግሞ እንትናችሁ የምትሰሩ ስራ term 1፣ term 2፣ term 3 ብዬ ከፍቼዋለሁ እኔ። Term 2 እና term 3 ለጊዜ ተውትና እናንተ term 1 የሚል folder ውስጥ ፍጠሩ። አቡኪቲች ይላል አንድ folder፣ በቃ ሁሉም የሚይዝላችሁ አቡኪቲች የሚለው folder ነው። ከዛ በኋላ እዚህ ጋር ትመጡና term 1 የሚል folder ትፈጥራላችሁ ማለት ባለፈው አሳይቻችኋለሁ። Folder የሚፈጠር እዚህ ጋር ይሄን መንካት ነው። Click ስታደርጉ new folder፣ new item ምናምን የሚል ነገር አለ። እዚህ ካሉት ውስጥ ባለፈው ስላየን አልደግመውም። So አንድ folder ትፈጥራላችሁ። Folder እንዴት መፍጠር እንደማልችልም ካላችሁ ደግሞ ምናልባት አዲስ ለሆናችሁ ዩቲዩብም ስለሚጫን ዩቲዩብ ላይ የምታዩ ወንድምቶች አዲስ folder እንዴት መፍጠር እንደሚቻል part 1 ስላለው እሱን እዩ። So እዚህ ጋር አንድ folder ከፈጠርን በኋላ እዚህ ውስጥ ምን እንጽፋለን? HTML የሚል የምንማረው ትምህርት ስም እንጽፈዋለን። HTML የሚል folder ነው ይሄ ራሱ ምን ውስጥ ያለ? Term 1 ውስጥ ያለ። Term 2 እና term 3 የራሱ የቻለ ትምህርቶች ስለሆነ እዛ ውስጥ አንገባ። HTML ን ብዬ folder ስተዋለሁ። Folder ውስጥ አሁን header እና paragraph አይተናል ባለፈው ያየነው ማለት ነው። So እዚህ ጋር አሁን header እና paragraph የሚል folder ነበረኝ። እዚህ ውስጥ heading የሚል HTML አለ። እዚህ ውስጥ ምን ምን አለ? Header እና ምን ምንድን ነው ያየነው ባለፈው? Just paragraph። So እችኛው አሁን run ብናደርጋት አረንጓዴ run ማድረጊያው አለ። ይሄን run ባደረገው ምንድነው ከ1 እስከ 6 የተጻፈው ይሄኛው H1 ነው፣ H2፣ H3 ምናምን የተጻፈ ነው። ስለዚህ ይሄኛው ምንድነው ማለት ነው? Header እና paragraph ነው የያዘልን። እሺ ወደኋላ ልመለስና ወደ ዛሬ class ኣችን እንጀምር። ዛሬ class ኣችን ምንድነው የሚሆነው ማለት ነው? List። ስለዚህ አሁን ይሄንን ትዘጉትና ሁለተኛ folder ኣችሁ ምን list የሚል folder ፍጠሩ። ስትገቡ እዚህ ጋር list የሚል ጽሁፍ አለኝ እኔ ምንድነው list.html ብዬ የፈጠርኩት ማለት ነው። ይሄንን እንክፈተው። እናንተም just list የሚል folder ትፈጥሩና አሁን እንዴት ነው የምፈጥረው አልችልም ካላችሁ ቅድም እንዳልኳችሁ እዚህ ጋር ሶስት ሰረዙ አለ። ይህንን ወደ ታች ቀስት መሆን ልብ ካላችሁ በኋላ ትመጡና እችኛዋን ስትነኳት አዲስ folder ትፈጥራላችሁ ማለት ነው። ካልሆነ የሚከብዳችሁ ከሆነ ያው class ም ስላለ ማታ እናየዋለን። list.html የሚለው ክፈቱት፣ ወይ ደግሞ እኔ ጽፌ ላሳያችሁ። እዚህ ጋር መጣሁኝ፣ new file አልኩት። እሺ list.html አልኩት። list.html የሚል folder ስም ሰጠሁት። ለምን tt ያልከው ካላችሁኝ ያው list ድጋሚ መጻፍ ስለማይቻል ነው ስሙ አንድ folder ውስጥ ተመሳሳይ ስም እንዳይኖር ነው። So list.html ብዬ okay እለዋለሁ ማለት ነው። Just ያው እዚህ ጋር የመጀመሪያ የኔ list የሚለው አለኝ። እዚህ ጋር ደግሞ list.html ይላል። አሁን የከፈትነው ላይ ምንም ጽሁፍ አይኖርም። Just የራሱ የሚሰጠን ጽሁፍ ካልሆነ በስተቀር ማለት ነው። አያችሁታ እዚህ ጋር ባዶ ራሱ የሰጠን እንትኖች አሉ፣ item ኦች አሉ። እዚህ ውስጥ body title ሰጡና መጀመሪያ ላይ ስራችን የሚሆነው title ኡን እንስጠው lists የሚል ወይ ደግሞ የዛሬ class ኣችን list ስለሆነ list አልኩት ማለት ነው። ተመሳሳይ የሆነ ወይ ደግሞ የሚያዝላችሁ እንትን ስጡት። ከዛ በመቀጠል ምንድነው የምናደርገው ካላችሁኝ ቀጥታ ምንም ሳትነኩ body ውስጥ ትገባላችሁ። Body ውስጥ ገባሁኝ። የባለፈው አስረድቻለሁ ሙሉ class ኡን። ስለዚህ አሁን body ውስጥ እንገባለን ማለት ነው። Body ውስጥ ምንድን ነው የምንጽፈው ካለን ደግሞ እሺ body ውስጥ ልግባ። Body ውስጥ ምን ምንድን ነው የምናየው ዛሬ? Nav አለ አንድ፣ li አለ ሁለት፣ OL 3፣ UL 4። እነዚህ አራቱን እናያለን ማለት ነው። ደግሞ የ navigation ወይ ደግሞ የ list tag ውስጥ list folder ውስጥ የሚገቡት ምንድን ናቸው ማለት ነው? Nav፣ li፣ OL እና UL። li ሲባል list ኦች የሚዘረዘሩ item ኦች የምንጽፍበት ነው። OL ደግሞ ordered list ይባላል። ምን ማለት ነው? Ordered list ordered የጠበቀ list ማለት ነው። Note ኡ ላይ ያለ የሰጠኋችሁ note ላይ maybe የተብራራ note ስለሆነ ነው ይሄን ያክል አልተጨነኩም እንትን ነው ማብራሪያው ላይ። ስለዚህ የሰጠኋችሁ note ላይ እዚህ ላይ ስትገቡ አለላችሁ። እሷን note በደንብ አድርጋችሁ እዩት። እዚህ ጋር ምሳሌ በደንብ ማብራሪያው ዝርዝር ሰጥቻችኋለሁ አይደል? Note ኡን እዩት። HTML list and navigation simple ምናምን ይላል አይደል? ይኸው እዚህ ጋር ስታዩት እንዳለ note ኡ ተዘርዝሮላችኋል። Navigation bar ማለት ነው nav is element define navigation link and commonly used for menu or website navigation bar ከላይ ወይ ሜኑ ወይ ቦታ ላይ ወይ ደግሞ navigation ለማድረግ ነው የምንጠቀመው ነው የሚለን እዚህ ጋር ትርጉሙ እንደዛ ነው።
ስለዚህ እዚህ ጋር nav የሚል ጽሁፍ ይጻፋል መጀመሪያ ላይ፣ ከዛ UL፣ ከዛ list ኦች ይዘረዘራሉ ማለት ነው። አሁን ጽፌ አሳያችኋለሁ። ሁለተኛ output ኡ ማለት እዚች ጋር maybe ግራ ከገባችሁ ይሄኛው ጽሁፍ ሲወጣ ጽፈን ስናወጣው ምንድነው output ኡ ስትሉ እንደዚህ ከላይ የተዘረዘረ ነገር ይገኛል ነው። ይሄኛው ከላይ የሚሆነው ያው HTML ሳይሆን CSS ላይ ተጽፎ ነው። Just ግን የመጨረሻ navigate የሚጠቀመው ምንድነው? እንደዚህ navigate ለማድረግ ነው። Website ኣችን ላይ አንድ website ላይ ብትገቡ አሁን ምሳሌ የራሳችሁ የሰጧችሁ እንትን ላይ ያለ የሰጧችሁ እንትን ላይ ብትገቡ ምሳሌ navigate ተደርድረዋል ከላይ ማለት ነው። Just እዚህ website ላይ ገብታችሁ navigate የሆኑትን ነገር ላሳያችሁ። እዚህ ጋር ስትገቡ ከዚህ ጋር ሶስት ነጥብ አለ። ምሳሌ እችኛዋ navigation ውስጥ የተጻፉ ናቸው እነዚህ ማለት ነው። ሌሎቹን ደግሞ ኦፕሽኖች አሉ። Website ኡ ትልቁ website ብከፍትላችሁ፣ ዋና website ኣቸው ብከፍትላችሁ ከላይ የሚዘረዘሩ እንትኖች W3School ውስጥ ግባና እዚህ ጋር አሁን እሺ አያችሁታ ይሄኛው navigate የተደረጉ ናቸው። ይሄም navigate የተደረገ ነው። ከላይ ያለው HTML፣ CSS፣ JavaScript ምናምን ተብሎ navigation bar ተጠቅሞ የተሰሩ ኮዶች ናቸው ማለት ነው። ስለዚህ እንደዚህ ለመጠቀም ስፈልግ ምንድነው የምንጠቀመው? Navigation ይባላል። በራሱ navigate አድርጓቸው ሳይሆን ግን format ኡ ለመጠበቅ የተሰጠ ኮድ ነው። So navigation ውስጥ ምንድነው የምንጠቀመው? UL፣ UL ውስጥ LI ማለት ነው። So እዚህ ጋር መጣሁኝና ስለዚህ እየጻፍን ላስረዳችሁና definition ኑ በጥቅሉ እንደዛ ነው። Navigate ማለት so አንድ navigate የሚል ነገር ወይ ደግሞ nav ብላችሁ ስትጽፉ ይመጣላችኋል። እሷን እቺን click አድርጓት። እዚህ ውስጥ ምን እጽፋለሁ? LI ወይ ደግሞ UL ይቅደም። Format ኡ እንደዛ ነው። UL ብዬ UL ውስጥ ምን እጽፋለሁ ማለት ነው። UL ውስጥ ድጋሚ LI ብዬ እጽፋለሁ። LI አልኩኝ። LI ውስጥ ደግሞ anchor tag ወይ ደግሞ a ብዬ እጽፋለሁ። a ብዬ ስጽፍ እዚህ ጋር የሚመጣልኝ option አለ። እሷን click አድርጓት። Okay፣ anchor tag ኡ ላይ click ሲደረግ የት ይሄድ? ለምሳሌ እናንተ HTML የሚለው ጽሁፍ ስትነኩት ወደ HTML tag ይወስዳችኋል። በደንብ አስረዳችሁ። እዚህ ጋር ዝም ብዬ አንድ ነገር ጽፌ ላስረዳችሁ። Apple apple የሚል ጽሁፍ ጻፍኩኝ። Run ላድርገው። እዚህ ጋር run ማድረግ ያለ run ሳደርገው ይኸው apple የሚል ጽሁፍ አለኝ ማለት ነው። So እዚህኛው click ሲደረግ የት ይሄድ የሚለው ነገር ነው የሚወስነው። አሁን ምንም 0404 ነው ማለት not found የሚል ኮድ ነው። ምንም አይነት click ስናደርገው የሚሄድበት ቦታ የለም። እዚህ ላይ ብትገቡ ግን just እናንተ እዚህ ጋር መጥታችሁ አንዱን element ስትነኩት click ስታደርጉት ሌላ እንትን የከፍተላችሁ ነው። እዚህ ጋር HTML part ወይ ደግሞ በደንብ ግልጽ እንዲሆንላችሁ ይህንን አንዱን navigation bar ስትነኩት የሆነ ነገር ይከፍታል። ተሽከርክሮ የሆነ ነገር ከፈተ። ይህን ስትነኩት የሆነ ነገር ይከፍታል። ምን ተደርጎ ነው? Link ተደርጎ ነው ማለት ነው። በምን? አሁን በጻፍነው a ኮዱ ማለት ነው። a በሚለው ኮድ ወይ ደግሞ anchor tag ተጠቅመን ስንጽፈው እንደዛ ይሆናል ማለት ነው። ሁለተኛው ደግሞ ምንድነው? LI የሚለው በደንብ ላሳያችሁ በዛውም። እሺ፣ እዚህ ውስጥ አሁንም Speak Editor ኣችን ጋር እንመለሳለን። እዛ folder ላይ እንዳለን ነው እንትን የምንለው እዚህ ጋር። እሺ፣ UL ወይ ደግሞ navigation bar ውስጥ የሚጻፈው ነገር አይተናል። ከዛ unordered list እንዲህ UL ማለት list ኣችን order ያልጠበቀ just bullet ወይ ደግሞ ነጥብ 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 ያደረግን ለመጻፍ ስንፈልግ UL እናደርገዋለን። OL ነበር ሲሆን ደግሞ ordered list ማለት ነው። ምን ማለት ነው? Ordered list ቁጥር 1፣ 2፣ 3፣ 4 ብለን በቁጥር መጻፍ ስንፈልግ OL እንጠቀማለን ማለት ነው። እሺ፣ ስለዚህ አሁን UL ጽፌ ላሳያችሁ። UL ብላችሁ tab አድርጉት። እዚህ ውስጥ list ታስገባላችሁ። LI ብላችሁ እንደገና tab ስታደርጉት እዚህ ጋር መጻፍ የፈለጋችሁ ነገር ጻፉ። Apple apple አንድ። እሺ፣ እንደገና እዛው UL ውስጥ ሳትወጡ ሁለተኛ አሁን እዛው UL ውስጥ ከዚህ እስከዚህ UL ውስጥ ነው ያለ ነው። Opening tag ነው እዚህ ጋር ያለው፣ እዚህ ጋር closing tag ነው። ከዛ ሁለተኛ ላይ ትመጡና ትጽፉልኛላችሁ ምን ብላችሁ? List፣ ሁለተኛ list፣ list ሁለት ማለት ነው። ምን banana ይሁን፣ እዚህ ጋር banana ይሁን። ለጽሁፉ በጣም ስለፈጠንኩ ነው እንትን የምለው። እሺ፣ እንደገና እዚሁ ያላችሁ ትወጡና ሌላ list ጨምሩ ከፈለጋችሁ። List ብላችሁ ምን orange ወይ ደግሞ በቃ ማንጎ ይሁን። Just እንደዚህ ስትዘረዝሩ ምን ይሆናል ማለት ነው? LI እዚህ ውስጥ ማንጎ ልበል። እሺ፣ run ላድርግና ላሳያችሁ። ከላይ ያለው አረንጓዴ ነክቼ run አድርጎት ይኸው bullet ወይ ደግሞ በነጥብ dot apple dot banana dot mango ብሎ ይጽፍልኛል ማለት ነው። እሺ፣ ከዛ በመቀጠል ordered list እንጻፍ። እነዚህ ራሳቸው በቁጥር እናደርጋቸው። Order ይጠብቅ ካልን OL እናደርገዋለን። OL ብላችሁ ከዛ tab ስታደርጉት በራሱ ጊዜ ይመጣላችኋል። እዚህ ውስጥ list ጻፉ። ምን የሚል? Apple ልበል። አሁን ራሱ ነው የምጽፈው ልዩነቱ በደንብ እንዲገባችሁ። እሺ፣ ሁለተኛ list ኣችን ምን ይሁን? List ኡ tab አድርጉት። ምን ይሁን? ማንጎ ይሁን። So አሁን ይህንን የጻፍነው code run እናድርገው። እዚህ ጋር run አድርገዋለሁ። አሁን አንድ ሁለት ያለ ይዘረዝርልኛል ማለት ነው። Navigation ማለት እንደዚህ ነው። So Unordered list ሲሆን በ dot ነው የሚያስቀምጥልን። Ordered list ሲሆን ደግሞ እንደዚህ ያስቀምጥልናል። በጥቅሉ ordered list እና unordered list ማለት ይሄ ነው። More organize የሆነ ጽሁፍ ደግሞ እዚህ ጋር ስላለ እሱን run አድርጌ ላሳያችሁ። ይሄኛው አሁን ምሳሌ ordered list ኦች ደግሞ navigation bar ነው። አሁን ራሱ የጻፍነው ኮድ ራሱ ኮፒ ነው። እዩት፣ nav በ nav ተከፈተ፣ nav እዚህ ጋር nav navigation bar ኡ ይከፈታል። እዚህ ጋር ደግሞ መጨረሻ ደግሞ ይዘጋል ማለት ነው። ከዛ እዚህ ውስጥ UL አለን። ሁሉንም unordered list ነው dot dot ያደረግን ያስቀመጥነው። So UL ውስጥ ሁሉም ታቅፈዋል። ምኖቹ? List ኦቹ አንድ list አለ፣ ሁለት list፣ ሶስት list፣ ሁሉንም navigation bar ውስጥ run ስናደርገው dot አድርጎ በ list አድርጎ ደግሞ አንከታክ አድርጎ ያስቀምጥልናል ማለት ነው። የዚህና የዚህ ልዩነት ምንድን ነው ካላችሁ maybe ወደፊት ነው በደንብ የሚገባችሁ። Navigation አድርገን እነዚህ አሁን CSS ስንጠቀም ከላይ navigate እንዲያደርጉ የምንጠቀማቸው ጽሁፎች ናቸው ማለት ነው። እሺ፣ ከዛ ዝቅ ስትሉ ምን አለ? ሁለተኛ ላይ ጻፍኩላችሁ H2 ተጠቅሜ under list unordered list fruit አልኩት። ግልጽ እንዲሆንላችሁ definition ላይ ያለ እሷን unordered list ታቅፈዋል። ከዚህ እስከዚህ ያለው unordered list ነው። ተሳስታችሁ ከዛ ውጭ ካደረጋችሁት ያው dot ኡ አያመጣላችሁም። ቢያመጣላችሁም order ኡ አይጠብቅም ወይ ደግሞ ምንድነው የሚያደርግላችሁ? አንድ ላይ አጠግቶ ነው የሚያስቀምጥላችሁ። ስለዚህ unordered list UL ብላችሁ እዚህ ውስጥ ሶስት list ተሰጥቷላችሁ። ሁለተኛ ላይ የተሰጠው ደግሞ ምንድነው? Ordered list ማለት ነው። Ordered list ሲሆን ደግሞ ምንድነው ያልኳችሁ እንደ ቅድም በቁጥር ማስቀመጥ። እነዚህን አሁን watermelon ወይ ደግሞ strawberry ምናምን ምናምን የሚለው ጽሁፉን አንድ ሁለት ሶስት አድርጎ ያስቀምጥላል። Run አድርገን እንየው። So አያችሁት አይደል? Unordered list ሲሆን እንደዚህ በ dot አስቀመጠልን። Ordered list ሲሆን ደግሞ እንደዚህ በቁጥር አስቀመጠልን ማለት ነው። የ ordered እና የ unordered list ልዩነት ይህ ነው ማለት ነው። በቀጣይ ቪዲዮ ምንድነው ማለት ነው የሚሆነው? ስለ formatting ደግሞ text formatting ይሆናል። ጠብቁኝ። ሀይር እና maybe እዚህ ዩቲዩብ ላይ እየተከታተላችሁ ነው ያላችሁ ወንድምና እህቶች፣ ያው class ኡ አሁን ላይ እዚህ ላይ የሚማሩ ተማሪዎች ምዝገባ ጨርሰን ምናምን almost class ኡ ተጀምረዋል። ስለዚህ ምንድነው የምታደርጉት እናንተ? ለቀጣይ ምዝገባ ጠብቁን ነው የምንላችሁ። እንደዚህ note የተሰጣቸው ቪዲዮ የተሰጣቸው ማታ ማታ ደግሞ ጥናት ምናምን ፕሮግራም ስላለ የሆነ ተዘብራረቀ እንዳይሆን ነው እንጂ አሁን መመዝገብ ከብዶ ነው ደግሞ ሌላ ነገር ሆኖ አይደለም። ያው እናንተም ጋር በነፃ ነው የሚደርሰው። በእርግጥ ሰው እንደምንም የተሰጣችሁ ቪዲዮ ሲደርሳችሁ እንዲደርሳችሁ subscribe ማድረጉን አትርሱት፣ ይጠቅማችኋል። Maybe የምትፈልጉ ካላችሁ ማለት ነው። Next ደግሞ formatting text formatting እለቅላችኋለሁ ማለት ነው።